እንግዲህ የዛሬው አርስቱን በራፍ ላይ እንዳያችሁት ወለይሰ ዘከሩ ከልኡንሳ ይላል። ይህን ንግግር የተናገረችው የእናታችን መርየም ወይም ማርያም አላህ ሰላሙን ያውርድባትና የእሷ እናት ነበረች። ማርያምን ወይም መርየምን ያረገዘችው እናት ምኞቷ የነበረው ወንድ ልጅ እንዲወለድላት ነበረ። ነገር ግን የተወለደችው መርየም ስትሆን ወኢኒ ሰመይቱሃ መርየም ብላ እናትየው ስም አወጣችላት። በቃ እኔ መርየም ብያታለሁ ልጄን ብላ ስም አወጣችላት። እናትየው ግን የተናገረችው ወለይሰ ዘከሩ ከልኡንሳ፣ እንደው አላህ እንዲያገለግል ነበር የፈለግኩት፣ ወደ ፈጣሪውን የሚያገለግል ባሪያ እንዲሆን ፈለግኩኝ፣ ነገር ግን አልሆነልኝም ማለችና ወለይሰ ዘከሩ ከልኡንሳ አለች። ሴት ልጅ እንደ ወንድ ልጅ አይደለም አለች። ነገር ግን ያው መርየም ማናት የሚለው ግን እናትየው ብቻ እንደጠረጠረችው ሳይሆን ከምንም በላይ የምድራችን ሞዴል ተብላ የምትጠራው በተለይ ለሙስሊሙም የሆነ ነን ሙስሊም ለሆነ ሁሉ ትልቅ ምሳሌ የምትባለው እናታችን መርየም ወይም የኢየሱስ ወይም የኢሳ ዓለይሂ ሰላም እናት የሆነችው እሷ ናት። እንግዲህ እናነሳዋለን። እንግዲህ ዛሬ ይሄን አርስት መነሻ ቢደረግም ዋናው ግን አርስቱ የሴቶቻችን ጸጋነት፣ ሴቶቻችን አላሁ ተዓላ ሱብሓነሁ ወተዓላ ከሰጡን ጸጋዎች መካከል ትልቁ ናቸው። ብዙዎቻችን እንግዲህ ቁርአን አክትመናል። ሱረቱ ሪጃል የሚባል የለም። 30 ጁዝ ውስጥ ሱረቱ ሪጃል የሚል የለም። የወንዶች አንቀጽ የሚባል የሚጠራ የለም። ሱረቱ ኒሳ ግን አለ። የሴቶች አንቀጽ ተብሎ የሚጠራ አለ። ይህም ሳይበቃ ደግሞ ሱረቱል መርየም ተብሎ ደግሞ በተጨማሪ በእናታችን መርየም ወይም ማርያም ረዥም አያ አሁን ልክ ወንድሜ እንዳስታወሰው واذكر في الكتاب مريم ብሎ እንደጀመረው ስለ መርየም ያለችውን አስታውስ ብሎ የጀመረው የቀራው ወንድሜ አያ ረዥም ስለ እሷ ታሪክ ሱረቱል መርየም ተብሎ በእሷ ተሰይሞላት። ሶስተኛ ደግሞ ሴትነት ምን ያህል ኢስላም እንዳጋጠው ሌላ መገለጫው ሱረቱል ሙጃደላ። ሱረቱል ሙጃደላ የወረደው በማን ነው? ኸውለት ቢንቱ ሳለባ የተባለች ሰሃባ ናት። ኸውለት ቢንቱ ሳለባ የተባለች ሰሃቢት ሴት ናት። እቺ ሴት ባሏ አንድ ንግግር ተናገራት። አንቺ ጀርባዬ ነሽ፣ ያው ሚስቴ አይደለሽም የሚል ነገር ሲናገራት ባሌ እንዲህ ተናግሮኛል ተፈትቻለሁ ወይ ብሏ ለነቢዩ ዓለይሂ ሰላቱ ወሰላም ሄዳ ስትጠይቅ ተፈታለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። ትደግማለች፣ ተፈተሻል ይሏታል። በዚህን ጊዜ እሷ በጣም ተጨነቀች። በቃ እንግዲህ እኔ የምትፈልገው ሌላ መልስ ስለሆነ እኔ በቃ ወደ ጌታዬ ስሞታዬን አሰማለሁ ከሱ መልስ እጠብቃለሁ ብላ ዱዓ አደረገች። እሷ ይሄን ዱዓ ስታደርግ ሹፉ ትልቅ ሴት ናት፣ ወይም አረጋውያን ብለን የምንጠራት ናት። ነገር ግን ሴትነቷን አላህ ሱብሓነሁ ወተዓላ አላሰነሳት። በዚች ሴትዮ ቁርአን ወይም አንቀጽ ወረደ። ምን የሚል? ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ፣ በባሏ ጉዳይ ተመላልሳ የምትጠይቅ የነበረችው ሴት አላህ ሰምቷታል። አላህ እንቅስቃሴዋን ጥያቄዋን ሰምቷታል። መጠ ንገራት፣ ምን መደረግ እንዳለባትና ወደ ትዳሯ እንዴት መመለስ እንዳለባት ንገራት ብሎ ለዚች አሮጊት ብለን እኛ የምናሳንሳቸው ሰዎች አላህ ከማሳነሱ የሚጠብቀንና ይሄ እንኳን በሽታ ነው። ትንሽ የምንለው ሰው በራሳችን ጭንቅላታችን ትንሽ ሲሆን ያው ደሃ ትንሽ እንላለን፣ ገንዘብ የሌለው ትንሽ እንላለን፣ ምላስ የሌለው ትንሽ ልንል እንችላለን። ነገር ግን አላህ ትንሽ አላረጋትም። በሷ የተነሳ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ የሚለው በሷ የተነሳ አንቀጽ ወረደ። እንግዲህ የሴቶቻችን አላህ የሰጣቸው ትልልቅ ጸጋዎችን ነው የምናወራው። ሌላው ደግሞ ሴቶቻችን በጃሂልያ በቀድሞ የድንቁርና ዘመን ጊዜ 50ም የሚያገቧቸው ነበሩ፣ 90ም የሚያገቧቸው ነበሩ። ሴቶቻችን አላህ ከሰጣቸው እንደ ወንዱ ደግሞ ከሰጣቸው ትልቁ መገለጫ ደግሞ ሌላው ምንድነው ከተባለ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እናንተ የነሱ ልብሶች ናችሁ፣ እነሱ የእናንተም ልብሶች ናቸው። ይህ ምን ማለት ነው? ላጤ ማለት ልብስም ቢለብስም ራቁቱን ነው የሚኖረው ማለት ነው። አላህ ሰብር ይስጣችሁ እንግዲህ። ምክንያቱም የቤት ልብስ የምንለብሰው አለ ስንተኛ፣ ከዚህ በተቃራኒ ደግሞ ስንንቀሳቀስ የምንለብሳቸው አለ።
አንድ ሰው ሙሉ የሚያደርገው እንኳን የአኺራ ጉዳይ አይደለም። ፍርድ ቤት ወንጀል የሰራ ሰው እኮ ማቅለያ የሚደረግለት ባለትዳር ነው አይደለም። ባለትዳር ከተባለ አንድ ነገር ይቀልልሃል። ለዛ ብላችሁ ነይታችሁ እንዳታገቡ እንጂ በብዙ ሂደት ልጅ ያለው የለውም በማህበረሰቡ የሚቀንስልን ነገሮች አሉ። ለዚህ ነው ዑለሞች ከዚህ ቀደም የነበሩ ሰዎች ኒካ ካላሰረ ራሱ ለምስክርነት አይበቃም ይላሉ። ለምን? አቅሉ ሙሉ አይደለም ይላሉ። ምክንያቱም ያቺንም ሲያይ ነው የሚውለው፣ እቺንም ሲያይ ነው የሚውለው፣ አልተረጋጋም። በቃ ያየው ሁሉ የሆነ ውበቷም ቆንጆ ያልሆነች ሴት ካየው ሁሉ በቃ ኑረል አይን ነው የምትመስለው። ስላላገባ ነው እኮ ትክክለኛ normal መልኳን ቢያይ እኮ ጉር ነው የሚፈለው። ዑለሞቹ ግን ይሄን ያህል አቅሉ ሙሉ ስላልሆነ ካላገባ ለምስክርነት እንደሚቸገርና ትክክለኛው ላይመልስ ይችላሉ ብሎ ለምስክርነት እንኳን ይከለክሉት ነበር። ሴቶቻችን ሌላ አላህ ሱብሓነሁ ወተዓላ ከሰጣቸው ትልቁ ጸጋ ደግሞ ምንድነው? ወንዶች መልካም ነገር በሚሰሩበት አጅር ሴቶችም ያገኛሉ። መን አሚለ አመለን መን አሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕየነሁ ሐያተን ጠይባ። መልካም የሰራ ወንድ መልካም የሰራ ሴት አላህ መልካም የሆነ ኑሮ በዱንያ ላይ እናኖራቸዋለን። ወለነጅዚየነሁም አሕሰኑ ማ ካኑ ያዕመሉን። በሰሩት መልካም ስራ ደግሞ ነገ የውመል ቂያማ ምን እናደርጋቸዋለን? እንመነዳቸዋለን ይላሉ። ወንዶች የሰሩት መልካም ስራ ሴቶችም ያገኙታል። እንግዲህ ኢስላም ከምንም በላይ ከሰጣት ደግሞ ሌላ ትልቁ ነገር ያው ሁሎቻችን እዚህ ጋር ያለነው ድንገት 1000 ሴቶች ሊያዳምጡ ይችላሉ። አሁን ውስጥ 10 ሴቶችም ሊያዳምጡ ይችላሉ። ደስ የሚለው ግን እዚህ ውስጥ ያለው ሁሉ ከሴት ጋር ነው የሚኖረው፣ ወይ ከእናቱ ወይ ከሚስቱ ወይ ከእህቱ ነው የሚኖረው። ሁላችንም ከነሱ ጋር ስለምንገናኝ ይሄ ትልቁ ወሳኝ ነገር ነው። ሌላው ሴት ልጅ በኢስላም እንኳን ልትወርስ ይቀርና ትላንትና እንኳን ልትወርስ ይቀርና ሰው ናት ሰው አይደለችም ነበር የተባለችው። በድንቁርናው ዘመን እዚህ ደረጃ ነበር የሚያደርሷት። የፈለገ ሰው በፈለገው ሰዓት ግንኙነት ያደርጋት ነበረ። ነገር ግን ኢስላም ከሰጣት ደግሞ ትልቁ ጸጋ ሴት ልጅ የአባቷን ውርስ እንድትወርስ ፈቀደላት። የአባቷን ውርስ እንድትወርስ ከሰጣት ጸጋ አንዱ ኢስላም ይሄንን ነው። ትላንት የደንቆሮ ዘመን ጊዜ ደግሞ በጣም የሚገርማችሁ፣ ትላንት ያጨለማ ዘመን ጊዜ ደግሞ በጣም የሚያሳዝነው አንድ አባት ወኢዛ ቡሽረ አሐድሁም ቢልኡንሳ፣ እንኳን ደስ አለ ማሻአላህ congra ብለንሃል፣ ባለቤት እኮ ሴት ልጅ ወለደችለት ሲባል ظل وجهه مسودا፣ ፊቱ ጭምድድ ኩምትር ይል ነበር። ለምን? ሴት ልጅ ስለተወለደለት። አንዳንዴም እኮ ይሄ ድንቁርና ደግሞ ዛሬም ያለበት ቦታ አለ። ሚስቱን የሚያኮርፍ አለ። ምን ሆንክ ሲባል እባክህ አሁንም ሴት ወለደች ይላል። እና እሷ ዳቦ ቤት ናት እንዴ? ባለ 10 ብር ባለ 15 ብር ጠፍጥፈው እንደሚሸጡልን ዳቦ ቤት ተጠፍጥፍ እንዴ? ከየት ትጠፈጥፋለች እሷ? እሷ የምታውቀው ነገር የለም። እንደው የሰው ልጅ እኮ ጥጋቡ በጣም ይገርማል። አንዳንዱ ሴት በዛብኝ ይላል፣ አንዳንዱ ወንድ በዛብኝ ይላል፣ አንዳንዱ ደግሞ አዳር ያለቅሳል። ያ ረቢ አንድ ልጅ ከከለከልከኝ 10 ዓመት ሆነ ብሎ ደግሞ የሚያለቅሳል። አንድ ልጅን ፈልጎ ደግሞ ታይላንድ ድረስ፣ ግብጽ ድረስ፣ ህንድ ድረስ ደግሞ የሚሄዳል። አንድ ልጅ አጥቶ ጥጋባችን። ለዚህ ነው እኮ አላህ ولو بسط الله الرزق لعباده لبغوا አለ። የሰው ልጅ እንደው ርዝቄን ባዘንብለት አለ ጥጋቡ አይቻልም አለ። ጥጋቡ አይቻልም አለ። በቃ ደሃን ሁሉ ይረግጥ ነበር። ደሃን ሁሉ በመኪና ነው የሚገጨው። እዚህ ደሃ አልፈልግም፣ እዚህ ሰፈር ደሃ በዛ ይልሃል። አላህ ቢያዘንብለት አትችለውም። إلا من رحم ربي፣ አላህ ያዘነለት ወንድሜ ካልሆነ በስተቀር፣ አላህ ያዘነለት እህቴ ካልሆነች በስተቀር ርስቁን አላህ ሲያዘንብለት የሰው ልጅ አይቻልም። ለዚህ ነው እኮ አላህ ያዘብን እኮ ቢሰጠን ስለማንችል። ለምን? ከአላህ የበለጠ እውነተኛ ተናጋሪ ስለሌለ። ትላንት ይሄ ነገር ሲነገረው ሁለት ነገር ነው የሚያስበው። ባለቤቴ ሴት ወለደች፣ አዎ ሁለት ነገር ያስባል። አንደኛ ልቅበራት ወይስ ልደብቃት? ምን ብዬ ነው አሁን እኔ ሴት ልጅ ተወለደልኝ ተብሎ መንደር ላይ የሚወራልኝ ይላል። አላህ።
ምን አለ? ألا ساء ما يحكمون፣ ምን አይነት ፍርድ ነው የሚፈርዱት አለ። ምን አይነት ውሳኔ ነው የሚወስኑት? ሴት ልጅን አላህ ሰጥቶት። ሴት የሌለበት ቤት ቤት ነው እንዴ? እንደው እውነታውን ስናይ ሴት የሌለበት ቤት ቤት ነው ወይ? ወጡ ኬት ይጣፍጣል? ቤቱ ለመግባት መቼ ይስብሃል? ይሄን አክል ደረጃዋን አሳንሰዋት ነበረ። ግን ማሰብ ብቻም ሳይሆን ይተገብሩ ነበረ። ወይ ገሏታል ወይ ደብቋት ነበረ። የሚያሳዝን ፍርድ ነው የፈረዱባት ይላል። ነቢያችን ግን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አላህ ሱብሓነሁ ወተዓላ ሶስት ሴቶችን የሰጠው ወይም ሁለት ሴቶችን የሰጠው ወይም ሁለት እህቶቹን የተንከባከበ በጥሩ ተርቢያ ያሳደገ ሰው አላህ ለዚህ ሰው ምን አዘጋጅቶለታል አሉ? በእነሱ ምክንያት ጀነት የሚገባ ወይም የገባ ቢሆን እንጂ አሉ። ሁለትም ሰጠው ሶስትም ሰጠው፣ የጀነት መግቢያ ጌጥ ናት ሴት ልጅ። አንተ እስከ መቼ ካንተ እጅ ወጥቶ እስክድራቸው ድረስ የዳርካቸው ቀን ስራን ጨርሰሃል። ሴት ልጅን ማሳደግ፣ ሴት ልጅ መወለድ ከማንም በላይ ለአባት ተጨናቂ፣ ለቤተሰብ ተጨናቂ፣ ለሁሉ ተጨናቂ ሴቶች ናቸው። ወንድ እንደውም ትንሽ ጠንከር ይላል። በእነዚህ ሁለቱ ሴቶች የተነሳ አላህ ጀነት ግባ ቢለው እንጂ፣ አላህ ጀነት ቢያስገባው እንጂ፣ ወይም አላህ ጀነት ይሄን ሰው ያስገባው ቢሆን እንጂ ሌላ አጅር የለውም። ሁለትም ሶስት። እንግዲህ አላህ ስብሓነሁ ወተዓላ ሴት የሌላችሁ ይህ ሐዲስ ያጓጓል። አላህ ሴቱን ይስጣችሁ። የዛሬው አዳርም አላህ መልካም ያርግላችሁ። ከዛሬው ነው የሚጀምረው ሁሉም ነገር። ሴቶቹ ከሌሉ ከዛሬው ይጀምራል ስራው። ሰበብያ ይፈልግ የለም፣ ሰበቡ ምናሙ አላህ ያድርገን። ያለን ደግሞ ሰዎች ተንከባክበን ማሳደግ ያስፈልጋል። በዱንያ ላይ ትልልቅ ሴቶችን አላህ ጠራለን። እነዚህ ትልልቅ ሴቶች ሁሉንም ማውራት በዚህ ሰዓት አይቻልም፣ ሌሎቹ ነጥብ ስለሚያመልጡ። ከነዚህ መካከል ሶስት ሴቶች አጠር አድርጌ ለመንገር፣ የመጀመሪያው የፊርዓውን ሚስት ናት። እናታችን አሲያ ትባላለች። ትዳሩን ገባችበት፣ አመነችበት። የባሏ አምባገነን ግን ጀነት እንደማያገኝ አወቀች። የቤተ መንግስቱ ኑሮ አልጣማት። የአባይ ውሃ በግቢዋ ላይ መዞሩ አልጣማት። Green የሆኑ አስገራሚ አታክልቶች ግቢዋ ላይ መኖሩ አልጣማት። አስገራሚ ወታደሮች መኖራቱ አልጣማትም። ይቅርብኝ ከእንደዚህ አይነት ባላለች። ለምን? Target ኡ ጀነት ስለሆነ ሙእሚን። እቺ ሴት በጣም ጌታዋን የምትፈራ ስለነበረች ከዚህ ከቤተ መንግስት ህይወት ሳይሆን የመረጠችው ምንድነው? رب ابن لي عندك بيتا في الجنة ያለች። ጌታዬ ወይ አንተ ዘንድ ቤት ስራልኝ ያለች። ونجني من فرعون وعمله፣ እንዴ አቀፌ የምተኛው ባሌ ከሱ ተንኮልም ጠብቀኝ ነው ያለች። ونجني من القوم الظالمين፣ ከሱ ጋር አብሮ ካሉ በደለኞች ባንተ እጠበቃለሁ ነበር ያለች። ምን ፈልጋ? ጀነት ነው። ሁለተኛዋ ሴት ደግሞ እናታችን መርየም ናት ወይም ማርያም ናት። አላህ ሰላሙን ያውርድባትና ምርጥ ሴት። እኔ በጣም የሚገርመኝ ሙስሊም ሴት መሆኑ የሌላ እምነት ተከታይ ማርያምን በደንብ ማወቅ አለባቸው። አንድ ቀን miniskirt ለብሳ አታውቅም። አንድ ቀን ማርያም ሱሪ ለብሳ አታውቅም። አንድ ቀን ደረቷን ከፍታ አታውቅም። ስትናገር አሁን ሲቀራ ከሰማችሁ ولم يمسسني بشر ነው ያለችው። አንቺ መርየም አንቺ አረገሽ ብሎ ወረኞች መጥቶ ሲመጣ ኧረ እኔ አንድ ወንድ እንዲህ ያልነካኝ ሲሆን ጌታዬ እንዴት አረግዛለሁ እንዴት እሆናለሁ ብላ ተጨነቀች። ጥቡቅ የሆነ ሴት ብታረግዝ ዝም ብላ ያስደነግጣል። በጣም ደንግጣለች መርየም። አንድ ወንድ ነክቶኝ ያልነበርኩ ሴት ነኝ እኮ እያለች ነው ያለችው።
መውደድ ማለት በምላስ አይደለም። በተለይ የኛ አገር የትኛውም እምነት መርየምን ዓለይሂ ሰላም ወይም ማርያምን ይወዳታል። መውደድ ማለት ግን ምንድነው ከተባለ በተግባር ሆኖ መገኘት ነው። ተግባር ላይ ያለን ወይ ሲባል በጣም ከባድ ነው። መርየም እንግዲህ አርግዛ እንኳን መልአኩ ጅብሪል ወይም ጅብሪል ዓለይሂ ሰላም በመጣባት ጊዜ إني أعوذ بالرحمن منك إن كنت تقيا፣ እኔ በረሕማን ጌታ እጠበቃለሁ እንዳትጠጋኝ ነው ያለችው። እሱ ሊያበሽራት ነው የመጣው፣ ግን እንዳትጠጋኝ ነው ያለችው። እንግዲህ ያስጨነቃት እናታችን መርየም ወይም ማርያም አላህ ሰላሙን ያውርድባትና ያስጨነቃት ያለ አባት የተወለደ የተረገዘ ልጅ አለ። በዚህ ልጅ ጉዳይ ምን መልስ እንደምትሰጥ በጣም ግራ ተጋብታለች። ነገር ግን አላህ ምንም አላላትም። ምንድነው መልስ ስጪ ያላት? يا مريم أنى لك هذا፣ አንቺ መርየም ወይ ምንድነው ያረገዝሽው ባክሽ? يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። በጣም ከባድ ንግግር ነው የተናገሩት። አባትሽም መጥፎ አልነበረም፣ እናትሽም ደግሞ ዝሙተኛ አልነበረችም። ቃሉ አይከብድም? በጣም ተጨነቀች። እንዲህ መጥቶ ሲሉሽ ምን በያሏት? አላህ ምን በያላት? فأشارت إليه፣ ወደ ህፃኑ አመላክች አላት። ወደ ማን? ወደ ኢየሱስ ወይም ወደ ኢሳ ዓለይሂ ሰላም ወደ እሱ አመላክች። ለምን? የእሷም ክብር መጠበቅ ስላለበት፣ የእሷም ክብር መጠበቅ ስላለበት። ታዲያ በአንቀልባ ያለ ህፃን ልጅ እንዴት አናግሪ ትይናለሽ ብለው ሲሏት ምንም አላለችም ብላ ወደ ልጁ ብቻ ነው የምታመላክተው። ከዛ ምን አለ ኢየሱስ ዓለይሂ ሰላም ወይም ኢሳ? إني عبد الله አለ፣ እኔ የአላህ ባሪያ ነኝ። آتاني الكتاب መጽሐፍ ሰጥቶኛል። وجعلني نبيا ነቢይም አድርጎኛል። وجعلني مباركا أينما كنت የትም ብሆን ደግሞ የተባረኩ አድርጎኛል። وأوصاني بالصلاة والزكاة አይገርምም? እንድሰግድም አዞኛል፣ ዘካም እንዳወጣ አዞኛል አለ። እንዲህ ተናግሮ ለእናቴም ታዛዥ እንደሆን አላህ አዞኛል አለ። ማን? ኢየሱስ ዓለይሂ ሰላም ወይም ኢሳ። ነቢይነቱን አረጋገጠ፣ መጽሐፍ እንደተሰጠው አረጋገጠ፣ በየትም ቦታ የተባረከ እንደሆነ አረጋገጠ፣ ሰላት መስገድ እንዳለበት አረጋገጠ፣ ዘካ ማውጣት እንዳለበት አረጋገጠ። ይህን ንግግር ኢሳ ዓለይሂ ሰላም ተናገረ፣ በልጅነቱ ተናገረ። ማን ከወሬ ዳነ? ማን ከወሬ ዳነ? መርየም ዳነች። አላህ ክብሯን ጠበቀላት። አላህም ደግሞ ድንገት እዚች ጋር ቆም ማለት ይፈልጋልና በሕፃንነቱ የተናገረው ኢሳ በኢሳ አፈጣጠር ደግሞ እኛ እንዳንገረም አላህ ምን አለ? إن مثل عيسى عند الله كمثل آدم፣ የኢየሱስ ወይም የኢሳ አፈጣጠር እንደ አደም ነው አለ። እንደውም የአደም ይገርማል አለ። خلقه من تراب ከአፈር ፈጠረው። ثم قال له كن فيكون ሰው ሁን አለው፣ ሰው ሆነ። የአደም ነው እንደውም የበለጠ የሚያጅበው። ቢያንስ አባቱ አልታወቀም፣ አላህ ሁን ባለው ነውና የተፈጠረው ዒሳ ዓለይሂ ሰላም። ቢያንስ ግን ከሴት ሆድ ውስጥ ነው የወጣው። አላህ የአፈጣጠር ጉዳይ እንዳይገርማችሁ ለመገረም ከሆነ የማን ይገርማል አለ? የአባታችን አደም ዓለይሂ ሰላም የዛ አፈጣጠር የበለጠ ይገርማል አለ። ያው ብዙን ጊዜ ሌሎች የሚሉት ያው የኢሳን አፈጣጠር ይነግሩናል። ያው ሙስሊሙ ግን ቀድሞም አላሁ ተዓላ በተከበረው ቃል ይህንን ነግሮታል። እቺ ምርጥ ሴት የነበረችው መርየም ወይም ማርያም መንገድ ላይ ጎረምሶችን የምታስደነግጥ አልነበረም አለባበሷ። በጣም ጥቡቅ ሴት ነበረች። ምክንያቱም ይሄ ፕሮግራም ዓለም ላይ የሚታይ ፕሮግራም ስለሆነ ማፍቀርና መሆን አጅሩ አንድ አይደለም። ትክክለኛ የምትለብሰው የነበረው ልብስ አላህ የፈቀደላት አውረቷን የምትሸፍን ጥቡቅ ሴት የነበረች ብትኖር መርየም ናት ዓለይሂ ሰላም። እቺ ሴት ዱንያ ላይ ጀነት ከተመሰከረላቸው መካከል አንዷ ማን ሆነች? መርየም ወይም ማርያም ሆነች። የኢየሱስ ወይም የኢሳ ዓለይሂ ሰላም አላህ ሰላም ያወርድባቸውና በሁለቱም ይህንን ደረጃ በዱንያ ላይ ሰጥቷቸዋል። መርየም ይህን አጅር ያገኘችው በምንድን ነው? በጥቡቅነቷ ነው። ጀነት የምትከጅል እህቴ ጀነትን ማግኘት የምትችለው በጥቡቅነቷ ነው። ያም ጎረምሳ ይሄም ጎረምሳም የሚጎትታት አልነበረች። በጣም ጥቡቅ የነበረች ታላቅ ሴት የነበረች፣ በተለይ ሙስሊሞች በጣም አድርገው ታሪኳን በሱረቱል መርየም በደንብ የምናውቀው፣ መርየምን ወይም ማርያምን ማወቅ የሚፈልግ ማንኛውም ሙስሊም የሚሆን ከሙስሊም ውጪ እምነት ያለው ሱረቱል መርየም ወይም የመርየም አንቀጽን በዚሁ አጋጣሚ እንጋብዘዋለን ማለት ነው። ሌላዋ ሶስተኛ ሴት የነቢዩ ዓለይሂ ሰላቱ ወሰላም ልጅ የሆነችው ማናት? ማናት? ፋጡማ ናት። ፋጡመቱ ቢንቱ ሙሐመድ የነቢዩ ዓለይሂ ሰላቱ ወሰላም ልጅ የሆነችው፣ የእሳቸው ልጅ በመሆን ግን አይደለም ጀነት ያገኘችው። ረሱል ዓለይሂ ሰላቱ ወሰላም ምን ብለው ነው የነገሯት? يا فاطمة بنت محمد سليني ما أعطيك لا أغني عنك من الله شيئا። አንቺ ለወግ ማዕረግ ያዳረስኩሽ ልጄ ሆይ የፈለግሽውን ነገር ጠይቂ እሰጥሻለሁ። እንደ አባት ታለብሳለህ፣ ግዴታ ነው። ታስተምራለህ፣ ግዴታ ነው። ሲታመሙ ትሯሯጣለህ፣ ግዴታ ነው። የአላህ ዋጅብ ያደረገብህ ነገር ምርጫም አይደለም። ነገር ግን ምን አሏት? لا أغني عنك من الله شيئا፣ አላህ ዘንድ ግን ምንም ላደርግልሽ አልችልም አሏት። በዚህ ንግግር አይደለም በዚህ ንግግር አይደለም ጀነት የገባችው፣ በሰራችው መልካም ስራ ጀነትን ያገኘችው። በዱንያ ላይ ጀነት ከተረጋገጠላቸው ሴቶች መካከል አንዷ ማን ሆነች? ፋጢመቱ ቢንቱ ሙሐመድ ሆነች። እነዚህ ሴቶች ለምድራችን ላይ ላሉ ሴቶች እህቶቻችን ሞዴሎች ናቸው ወይም ምሳሌዎች ናቸው። የእኛም ሴቶች እዚህ ውስጥ የመገኘት እድላቸው የሰፋ ነው። ይሄ የሚሰፋው ግን የእነዚህ ሞዴል ወይም ስራ ተከትለን በምንሄድበት ጊዜ ነው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ሴቶች መጡና አንቱ የአላህ መልእክተኛ ሆይ፣ ስንሰግድ ወንዶችም ይሰግዳሉ፣ ስንጾም ይጾማሉ። ነገር ግን እኛ በአላህ መንገድ ላይ ትግል አናደርግም ወይም ጅሃድ አንወጣም፣ እነሱ በአጅር ይበልጡናል ሲሏቸው ምን የመሰለ ያማረ መልስ ለሴቶች ሰጧቸው። እናንተ አሏቸው፣ የአረብኛውን ከማነበው ሰዓት ከምንጨርስ፣ እናንተ በቤታችሁ ጉዳይ ላይ መቆማችሁ የሙጃሂዲን ወይም በአላህ መንገድ ላይ የሚታገለውን ሰው አጅር ታገኛላችሁ አሉ። ሴት ልጅ ቤት ውስጥ ማገዟ፣ ቤቱን መጠበቋ፣ ፍራሹን መጠበቋ፣ ንብረቱን መጠበቋ፣ ባሏን ክብሩን መጠበቋ የሙጃሂዲን ደረጃ እንደምታገኝ የአላህ መልእክተኛ ነገሩ። በሌላውም ሐዲሳቸው ሲጠየቁ ከሰዎች ሁሉ ጓደኛ ማን ላርግ ሲሉ እናትን ያሏት። እናት ደግሞ ምንድናት? ሴት ናት። ሴትነት ትንሽ አይደለም፣ በጣም ትልቅ መሆኑን ነው የሚያሳየው። ከእንደገና ደግሞ የትዳር መረጋጊያ ብሎ አላህ የጠራቸው ምንድነው? ومن آياته أن خلق لكم من أنفسكم أزواجا አለ። ከአላህ ታምራት መካከል ለእናንተ ጥንዶችን ወይም ሴቶችን መፍጠሩ ነው አለ። መረጋጊያ ናቸው። የሐላል መድኃኒቶችን አላህ ለወንዶች ያደረገው ማንን ነው? ሴቶችን ነው። ከዚህም ደግሞ በተለይ ሐዲስ በየትኛውም አጋጣሚ ላላችሁ እህቶቼ ትልቅ ተስፋ ነው። ወንድ ልጅ ብዙ የታዘዘው ነገር አለ። ሴቶች ግን እነዚህ አራቱን ነገር ካሟሉ የጀነትን ድርሻ የሚያገኙበት ሐዲስ ነው። አቡ ዳውድ በዘገበው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰለት ኸምሰሃ አሉ፣ አምስት ወቅት ሰላት የሰገደች፣ ወሳመት ሸህረሃ ረመዳንን የጾመች፣ ወአጣአት ዘውጀሃ ባሏን የታዘዘች፣ ዩቃሉ ለሃ ለሷ ይባልላታል፣ ኡድኹሊ ግቢ፣ ጀነተ ጀነትን ግቢ ይሏታል። ሚን አይ ባቢን ሽእቲ በፈለግሽው በር። የጀነት በሮች ስንት ናቸው? ስምንት ናቸው። በፈለግሽው ግቢ ይሏታል።
አንድ ወንድሜ ይህን ሐዲስ ሰማና በሆነ አጋጣሚ ከመስጊድ አዳምጠ ስንወጣ ወላሂ ባለቤቴ የጀነት ናት አለኝ። ምንም አልጠራጠርም አለ። ምን ነው ስለው ወላሂ መስክሬላታለሁ አለ። እናቴ ናት እሷ አለ። በቃ መስክሬላታለሁ አለ። ቀድማኝ ሞታለች። ቀድሜ ብሞት ኖሮ አላቅም አለ። አሁን ግን ቀድማኝ ሞታለች፣ ወላሂ መስክሬላታለሁ አለ። እናት ሳትበላ አትወጣም። ልብስህን ይሄን ሸሚዝ ለብሰህ አትወጣም። የእናት ጉዳይ ጉዳይ ነው ትለኛለች አለ። አሁን ብዙም ጊዜ የዚህ አይነት መልካም ነገሮች ሲወራ በዚህ ዘመን ፉገራ ይመስላል አይደል? ታዲያ እንዴት ነው ሴቶቹ ጀነት የሚገቡት? የባሏ ጉዳይ ካለ አንዳንድ ትንሽ ወጣ ያሉ ሴቶች አይጠፉም፣ ሁሉም ግን አይደለም። እኔ በቃ ላበላ ነው ላጠጣ ነው እንዴ ሸሚዙን ልከታተል ነው ምናምን የሚለው እና ለምን መጣሽ? እና በምን በኩል ነው ጀነት የምትገባው? አንዴ ደንብ እያባረረው፣ አንዴ አገር ውስጥ ግቢ ቂብላ እያዞረው፣ አንዴ በራ አካባቢ ሱቁ ጋር ችግር እየፈጠሩበት፣ ይሄ ሁሉ መከራውን አሳልፎ የመጣ ባል እና በምን በኩል ነው ጀነት የምትገቢ? እኔ በቃ ለዚህ ብቻ ነው ማብላት፣ ማጠጣት፣ ማልበስ እና ምንድን ነው የፈለግሽው? አላህ በማብላት በማጠጣት በመከደምሽ ፍራሽ በመጠበቅሽ ጀነት የምታገኝ ከሆነ ከዚህ በለጠ ላንቺ መታደል አለ እንዴ? የለም እኮ። መርሐባ በዩ። ሴቶች በደንብ አዳምጡ። ወላሂ እሺ የሚል ነገር ከለመዱ ጀርባቸው ላይ ሺህ ነገር ባላቸው ይሰጣቸዋል። አንድ እኮ አይደለም ሺህ፣ እሺ ውስጥ ሺህ ስላለ ከተኮፈሰች እኩል የምታወራ ከሆነች እሺ የሚል ቃል የሚርቃቸው ከሆነ የመኖር ዋስትናዋ ቤት ውስጥ በጣም ከባድ ነው። እሺ ስትል ትገላለች። ንብረት ደብቆኝ ምን ደብቆኝ ምን ደብቆኝ እያሉ ተረት ተረት ከማውራት ሌላ የቀረቀረውን ያመጣልሻል። አንቺ ብቻ እሺ በይ። ሲገባ የራህመት ፊት አሳየው። የት አምሽተህ ነው አታየውም። በሰላም ነው ሀቢቢ ያመሸህልኝ? እንዲህ ነው የሚጠየቀው። ያለበለዚያ እኮ በቃ የማዕከላዊ ጥያቄ መሰለ ማለት ነው እኮ። ባልነቱ ራሱ ይጠፋበታል። አይ እንኳን አመሻ፣ ዋናው እንኳን አንተ በሰላም መጣህልኝ። ለምንድን ነው የውሸት የሚለቀሰው? ዋናው እሱ በቤት በሰላም ገብቶ በሰላም ነው እንዲያመሸው ይባላል። እንዴ ቤት ገብቶ የለ እንዴ አሁን ነገር ስለተፈለገ እንጂ አይባልም። ጀነት ውድ ናት። ጀነት አይደለም ቤተ መንግስት ውድ ነው። ዝም ብሎ አይገባም። በዛ በኩል ማለፍ ክልክል ነው። እስቲ ድረስ ልብ ካለ በራፍ ላይ እግርህን ነው ሁለቱም የሚሰባብሩልህ። የአላህ ጀነትም ውድ ነው እህቴ። እሺ በዩ ከፍ ነው የምትይው። ወላሂ ታዘዢው፣ እሺ በዩ ከፍ ነው የምትይው። ለዚህ ነው ዑለማዎች ሴቶችን ሲመክሩ ስድስት ነገሮችን ተጠንቀቁ ይላሉ። ሴቶችን አጠር ለማድረግ የመጀመሪያው ስሞታ ማብዛት። ስሞታ እንዳታበዢ። ብዙ ሰዎች ስሞታ ስታበዢላቸው ስታበዢላቸው ምን ይላሉ መጨረሻ? በቃ ፍቺ ጠይቅ ይላሉ። የሚያገባት አይመስልም። አንድ ሰው አያትም። መጨረሻ አስጨርሷት ያፋቷታል። በቃ አንድ 4 ሚሊዮን ብር ይደርስሻል ይሏታል። 4 ሚሊዮን ብር ባል መሆን አይችልም። የሴት ልጅን አይብ የሚሰትረው ጠቅላይ ሚኒስቴር ስለሆነች አይደለም። ሴት ልጅ አይቧን የሚሸፍነው ባል ነው። ባል ምንም ጥርጥር የለውም። አንተ ቶሎ አኩርፋ ልጅ ከመጣች አፉ በላት ብለህ ሄደው ይዛት ሂድ። እኔ የኛ ዘር እንዴት ይደፈራል አትበል። ምንም በአንተ ዘር ጀነት አትገባም። የልጅን አይብ የሚሸፍነው እሱ ነው። ይዘህላት ሂድ። ችግር ካለ አብሽር፣ እኔ እናንተ እናወራለን። ሂጂ። አንድ ቀን እንዳታሳድራት፣ ሞኝ እንዳትሆን። እንዴት እንዲህ አለች አትበል። ያም ልጅህ ነው የተቀያየማት፣ ያንተ ልጅ ነው፣ ሰጣሃታል። አታዳምጣት። አልተጎዳችም፣ ሐቅ የላትም ግን እያልኩ አይደለም። ግን ትዳሩን ቀለል አናርገው። ስለማታገባት እንግዲህ በኢትዮጵያ ኑሮ አሁን ከባድ ነው። ኑሮና ባል በጣም ተወዷል። በዚህ ቀዳዳ ላይ ደግሞ ልጃችን ብትፈታ እህት ብትፈታ በጣም ከባድ ነው። በጣም ከነ አይቡ ወላሂ ባሏ ይሻላታል። ከነ አይቡ ወላሂ እንኳን ወጣቶች ናቸው አብዛኛው ሳያቸው፣ እንኳን እናንተን የሚያክሉ እህቶቼ አይደሉም። አባቶቻችን 60 ላይ 70 ላይ ሚስቶቻቸው ሲሞቱ በጣም ነው የሚጎዱት። አንተ አይብ ከምሸፍን ሚስታቸውን ነው የሚፈልጉት። በቃ አላህ ኑር አድርጓታል እኮ፣ የቤት ኑር ናት። ስለዚህ ስሞታ አታብዢ። ሁለተኛ አንዳንድ ያው ሴቶች የሚሉት አለ፣ እኔ እኮ ለአንተ የምገባ አይደለሁም አይባልም እንዴ። እና ሳታየው ነው እንዲያገባሽው? እኔ ለአንተ የምገባ አይደለሁም ማንሽ አንቺ?
አይባልም። እንደዚህ የልጆችሽ አባት እንዲህ ይባላል። በቃ የፈለገ ወንድ ደግሞ ችግር የለም፣ አንቺ ጥሩ ሁኚ እንጂ ጀነት ውስጥ ኑረ ላይን ስለምትሆኚ አላህ ያዘጋጃቸው ወንዶች አሉ፣ እዛ ታገቢያለሽ። ዱንያ ላይ ሁሉም አይሟላም። ስለዚህ ለባል ከማትሉት ነገር አንዱ እህቶቼ፣ እኔ ለአንተ የምገባ ነበር፣ የምገባ ሰው አልነበርኩም፣ እንደው አላህ ጥሎኝ እንጂ እዚህ ቤት የመጣሁት አይደለም። ዝም በይ፣ አይተሽው ተነጋግረሽ ነው የመጣሽው። እንዲህ አይባልም። ሶስተኛ ዑለሞቹ ሴቶቹ እንዳያነሱት የሚፈልጉት ምንድን ነው? ያየችው ነገር ሁሉ መጠየቅ። ይሄም ይምጣ፣ ይሄም ግዛ፣ ይሄም ግዛ አይደል። ቤትሽን ጠብቂ። አንቺ እንደው መጨቅጨቅ ያለብሽ ከሩቅም ይሁን ከቅርብ ምቀኛ ቤትሽ የምትጠብቂው በሰደቃ ነው። ቤትሽ የሰደቃ ቤት ይሁን። ሰደቃ ያለበት ቤት ከሩቅም ከቅርብም የሚመጣ ሐሲድ ካለ ሰላሙ ይቀጥላል የቤቱ። Show ከምናሳይ በሰደቃ ነው የቤቱ አይብ የሚሸፈነው። ሁሌ እየቆለፍን ብቻ የምንገባ እየከፈትን ብቻ የምንወጣ ከሆነ ይሄ ቤቱ አይጠበቅም። የምትይዟት አሮጊት ካለች፣ የተሰበሩ ልቦች እየጠገናችሁ ካላችሁ ልጃችሁንም ሀብታችሁንም ትዳራችሁንም አላህ ሱብሓነሁ ወተዓላ የሚጠብቀው በዚህ ነው። ስለዚህ እነዚህን ያየችውን ነገር ሁሉ እንዳያማረን በሚል በመጠየቅ ወደ አላስፈላጊ ነገር እንዳይሄድ ቤታችሁን ጠብቁ ይላሉ ዑለሞቹ። ሌላው ደግሞ የራሷ ጉዳይ ብቻ የሚታያት፣ ስለ እናትሽ ስታወሪ ስለ እናቱ ማውሪ። አንዳንድ እህቶች የሚሉት አሉ፣ ከኔ የበለጠ ማን አለ? እኔ እኮ ለዚህ ቤት አንደኛ ነኝ የሚሉ አሉ። አትሆኝም፣ ሁለተኛ ነሽ። አንደኛ እናቱ ናቸው። አላህ ነው ያደርገው አይደለም እንዴ? የዚህ ቤት አንደኛ የሱ አንደኛ እናቱ ናቸው እንጂ አንቺ አይደለሽም። አንቺ ሁለተኛ ነሽ። ለምን? ነገ ደግሞ አንቺ አንደኛ ነሽ፣ በልጆችሽ ደግሞ አንቺ አንደኛ ነሽ። እኔ ነኝ የምቀድመው ብላ ስለ እናቷ ስለ አባቷ እየተጨነቀች ስለ እናቱ ስለ አባቱ ማትጨነቅ ከሆነ እህቴ ተሳስታለች። የእሱ እናትም የአንቺ እናት ናቸው። የእሱ አባትም ሄደሽ ተሰሚያቸው የለ እንዴ? ሐጂ ነብይ እኮ አይደሉም። ተዘይሪያቸው የለም አባትሽ ስለሆኑ ነው። ከእኔ የበለጠ አንደኛ እዚህ ቤት ማንም የለም እንዳትይ። አንቺ ሁለተኛ ነሽ። አንደኛ የምትሆኚው እናትና አባቱ ከሞቱ ወይም አንቺ ደግሞ ነገ ልጆችሽን ስትድሪ ነው። አላህ ያልሰጠሽን ካልተሰጠኝ አትበይ። ይህንን በጣም ጥንቃቄ ያስፈልጋል። አምስተኛ ዑለሞች ሴቶቹ ከመጠንቀቅ ካለባቸው ነገሮች ምላሳቸው ማርዘም የለባቸው። ምላስ ማርዘም ምንድን ነው? እዛ ጋር ማስቀመጥ ማለት ነው። በዛም በዚህም ነገር መያዝ፣ በቃ አልሐምዱሊላህ የሚባል ነገር አለማሰማት፣ ምላስን ዝም ብሎ ማብዛት ቤታችንን ከሚያበላሹት ነገር ነው። አንዳንዴ ያው ሙእሚን ይባላል፣ ምላሱ ያለው ጀርባው ላይ ነው ይባላል፣ ወይም ከኋላ ነው ይባላል። ምን ማለት ነው? አስቦ ስለሚናገር ነው። ምላስ እዚህ ጋር እንደተቀመጠው ዝም ብለህ የምዘረጋ ከሆነ በጣም ሰው ትሰብርና እንዴት ትመልሷል? ወጥቷላ። ሙእሚን ግን ከኋላ ነው ምላሱ ከተባለ ያስብና ይናገራል። ድንገት ሰው ጎዳ ይሆን በዚህ ንግግሬ ይሄን ቤት አበላሸው ይሆን ብሎ በጣም ይጨነቃል። ስለዚህ እህቶች መጠንቀቅ ካለባቸው ምላሳቸውን በጣም አድርገው ጥቡቅ ሊሆኑ ይገባቸዋል። በቃ በአላህና በመጨረሻ ቀን ያመነ ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ንግግር ይናገር ወይም ዝም ይበል። አሉ በጣም በጣም የሚያጅቡ አሉ። ቤታቸው ገብተህ በልተህ ያልጠገብክ የሚመስላቸው ደግሞ አስገራሚ ዱንያ ላይ ያሉ እንደዚህ አይነት ሴቶች የምትላቸው ወላሂ ብዙ አሉ። የባሏ እናት ሲመጡ እዚህ ላይ የምታስቀምጣቸዋለች። ያው ዛሬ በጣም አስቸጋሪ ነው። አላህ ግን ያዘንላቸው አሁንም አሉ። ለዚህ ለቆሸሸች ዱንያ እናቱ ስለመጡ ወይም አባቱ ስለመጡ በቃላት የምትሰብራቸው ከሆነ እንዴት ይቆያል ይህ ትዳር? ሰው እናቱን ያኮርፋል። ይሄን የመሰለ ልጅ የሰጠችሽ እናት ነው የምታኮርፊያት? ይሄን የመሰለ አባት ነው የምታኮርፊው? ይሄን የመሰለ ልጅ የሰጠሽ እኮ አባት ነው። ከሱ ጀርባ የተገኘ ልጅ ነው ይሄ ልጅ። በእነዚህ ላይ በተለይ ጥንቃቄ ያስፈልጋል። አባት ለምንድን ነው የማይመጡት? የታረደው በግ እነሱ ካልቀመሱ ማን ያልቀምስም? ወላሂ ለእነሱማ ጥሩ ካልሆንክ ለእኔ ጥሩ አትሆንም ብለሽ ስትይ የበለጠ እዚህ ላይ ያደርግሻል። ቼቼ ነው የሚያደርግሽ። ወላሂ ከአንቺ የበለጠ ከፍ ያለ ሰው ማንም የለም። ሴቶች አራዳ ሁኑ። አራድነት ያለን ኮስሞቲክስ በመግዛት አይገኝም። እሱ አይደለም እንዳይመስላችሁ። አራዳ መሆን ያለባችሁ ባሎቻችሁ በምላስ። ወንድ ልጅ ወላሂ ጅል ነው፣ ሞኝ አትሁኑ። ወንድ ልጅ በፍቅር ማሸነፍ ከቻላችሁ ታንበረክኩታላችሁ። ተንበርከክ በሉት፣ ወላሂ ይንበረከካል።
በእልህ ከመጣችሁበት፣ በትዕቢት ከመጣችሁበት ቤታችሁን ታበላሻላችሁ። ያው ዛሬ እዚህ ጋር ያላችሁ ሁሉ ልጆቻችሁም ይሄን ነው መምከር ያለባችሁ። ለምንድን ነው የማይገዛው ባል? እሷ በፍቅር ከመጣች ወላሂ ምንም ይገዛላታል። ምንም እየገዙ ያሉ ወንድሞች አሉ። ለምን? ቤታቸው በሚስታቸው ሰላም ስላገኙ፣ ሰላም ስላገኙ። ስድስተኛው ስጦታ ሰጣ የምትመጻደቅ ደግሞ አለች። አላህ ከእንደዚህ አይነት ሴቶችም አላህ ይጠብቀን። እኔ እንዲያርጌል የሚሉ አሉ፣ እኔ እንዲያርጌል የሚሉ አሉ። ይሄ ያው ሴቶቻችን ወይም እህቶቻችን በተቻለ መጠን ልንጠነቀቃቸው የሚገባው ነገር ነው። ስለዚህ ሴቶቻችን ብልጠታችን በተግባር የምናሳይበት ትልቁ አጋጣሚ እነዚህ ስድስቱ የተጠቀሱት ባህሪዎች ዑለሞቹም ያመጡት ያን ከላይ የጠቀስናቸው አራቱን ነገሮች ባልን በመታዘዝ፣ መልስ ባለመስጠት፣ መርሐባ በማለት። እንደውም አሁን በዚህ ዘመን ዩቲዩብ አለ፣ ዋትሳፕ አለ፣ ቴሌግራም አለ፣ ቴሌቪዥን አለ፣ ምን የሌለ አለ። እናቶቻችን እኮ ፊታቸው ደምቶ አባታችን መቷቸው፣ አላህ ይርሐሞ፣ አባቶቻችን መቷቸው ምን ሆንሽ ኡሚ ስትባል እኮ በሩ መቶኝ ነው። ሱብሃንአላህ። ግን የሚገርመው አሊፍን አያውቁም እናቶች። አሊፍ የኔና ያንተ እናት ታሪክ ቁጭ ብለህ ብንነግራቸው ያሳለፉትና ለአባታችን ያላቸው ኢሕቲራም ስታየው የባል ሐቅ የሚባል ኪታብ ቀርቶ አይደለም። ቀርቶ ነው እንዴ? አይደለም። ባል ሰርጋቸውን አይደለም የሚያስቀድሙት። ባሌ የዛሬው ሰርግ ብሄድ ይከፋዋል አይከፋውም፣ ቤቱ ባዶ ይሆንበታል አይሆንበት። ልክ አንድ ወንድሜ፣ አንድ ትልቅ ሰው፣ በእርግጥ ጎልማሳ ነው፣ በጣም ቆንጆ ሆና ለሰርግ ስትሄድ አያት። አያትና እንዴ አላት፣ እንዲህ እኮ ወላሂ አይቼሽ አላውቅም አላት። እኔ ወላሂ እንደዚህ አይቼሽ አላውቅም፣ ምን ሆነሽ ነው አላት። ይሄ መሆን ያለባት እኮ እሱ ጋር ነው። ለሰርግ ቤት የወጣው ፍጆታ እዛ ቦታ አይደለም እኮ ይሄን ጌጥ ማሳየት ያለብህ። ይሄን ጌጥ ማሳየት ያለባት ለዚህ ለባሏ ነው። ወላሂ እንዲህ ሆነሽ እኮ እኔ አይቼሽ አላውቅም አሏት። እንደውም ምን አላት መጨረሻ ሲያስቃት፣ እንዲህ ሆነሽ ካሁን በኋላ ባገኝሽ አትንቀሳቀሽም ከዚህ ቤት ብሏታል። ያው እንዳይጠልፉበት ነው። ስለዚህ ሴቶቻችን ትልቁ ልናሰምር የሚገባው ነገር ባልን መታዘዝ ከምንም በላይ አላህ በሚያስቆጣው መልኩ ባላችሁ ካላዘዛችሁ መታዘዝ አለባችሁ። በሴቶች ብቻ ዙሪያ ያደረኩት ምንድነው? ወንዶቹን ከቀላቀልኩ ሰዓት አይበቃም። አላህ ካለ ደግሞ ያው ይህ ፕሮግራም ብዙ ጊዜ በ3 ወር በ4 ወር ነውና ፕሮግራም እናመቻቸው፣ የእኛንም ጉድ ደግሞ እናወራለን፣ እኛም የሚጠበቅብን ነገሮች እናወራለን። አሁን ግን ሴቶቻችን ብዙ ከማየት ክፍተት እየተፈጠረብን ስለሆነ ቤታችንን መጠበቅ ስላለብን፣ እህቶቻችንን መጠበቅ ስላለብን፣ ያው ዛሬ በጠዋት በሰርቪስ የምናመላልሳቸው ልጆቻችን ናቸው ነገ የሚያገቡት። እነዚህ ልጆቻችን ደግሞ ይህን ትምህርት ፊዚክስ ላይም ኬሚስትሪ ላይም አያገኙትም። ልዩነቱ ይሄ ነው። ግብረ ገብ ተብሎ የሚማሩት ወይም ስነ ምግባር ሊሆን ይችላል። ይሄን እዚህ ደረጃ ግን ዝርዝር ተብሎ ግን አይቀርብላቸው። እኛ ግን ዛሬ እዚህ ውስጥ ያለን ወይ ሴት ልጅ አለን ወይ እህት አለን። ምክንያቱም ቅድም ሐዲሱ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሴቶችን ወይም ሶስት ሴቶችን ወይም ሁለት ሴቶችን በመልካም ያሳደገ፣ ልጆቹም ሊሆኑ ይችላሉ ሴቶቹ ወይም እህቶቹ ሊሆኑ ይችላሉ። ምንም የሚያገኘው ምንዳ የለም ጀነት ግባ ቢባል እንጂ ነው የተባለው። በእህት ላይም ይሄን መስራት ልክ በየቲሞች ምን ተብሎ ተነግሯል ሐዲሱ? أنا وكافل اليتيم كهاتين في الجنة እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም፣ እኔና የቲምን የተንከባከበ ሰው ደረጃችን እንደዚህ ነው እንዳሉት። የግድ የቲም የአጎት ልጅ ሊሆን አይገባም፣ የወንድም ልጅ ሊሆን አይገባም። በየትኛውም አጋጣሚ የቲምን የተንከባከበ ሰው ደረጃው ምንድን ነው የሚሆነው? ይሄን የሚያክል ቅርበታችን የኔና የሱ ከረሱል ጋር ያለ ደረጃ ይሄን ያክል። በሌላ አባባል ምንድነው? የኔ ጎረቤት ነው ያሉት። ልክ እንደዛው ካንተ አንጀት ያልወጣችም ልጅ ብትሆን ድንገት አባቷ ቢሞትባት ወይም ወገን ከሌላት ሁለት ሴቶችን መንከባከብ ለዚህ ደረጃ ያበቃል እንጂ ልክ ማህበረሰቡ ላይ እንደሚፈጠረው ጅምር ላይ እንዳልኩት ሶስተኛውንም ሴት ወለደች፣ አራተኛውንም ሴት ወለደች፣ አምስተኛውም ሴት ወለደች። እንደውም ዛሬ የሚጨንቀው ወንድ መውለድ አይደል እንዴ? ሞባይል የሚቀማው ማን ነው? ማን ነው? ወንዶች ናቸው እኮ። የሌሊት ሌባ ማን ነው? ወንዶች ናቸው እኮ። ቢቻል ኖሮ አይቻልም እንጂ እኮ ወንድ ወለደ ሲባል ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አሁን ሞባይል ሊቀማ ነው ነበር አይደል የሚባለው። እንደውም መጨነቅ ያለብን እኮ ለወንድ ልጅ ነው። ሴት ልጅ ትንሽ ኢማን ከሰጣሃት ወላሂ ማን ብሏት። ዛሬ የኢትዮጵያ ሙሉ ዳዕዋ የያዙት፣ የመስጊድ ግንባታ የያዙት፣ የቲም እንክብካቤ የያዙት፣ መድረሳን የያዙት ሴቶች ናቸው። ዓለም ላይ የሰው ሳህን እያጠቡ፣ የሰው ቤት ሳህን እያጠቡ፣ አገር ላይ የአገር ጉዳይ ሲመጣ ገንዘባቸውን የሚሰጡ፣ ለየቲሞች ሲባል የቲሞችን ከፋላ ወይም ስፖንሰር የሚያደርጉ፣ በእያንዳንዱ መልካም ስራ ላይ የሚሳተፉ ሴቶቻችን ናቸው እንጂ ይሄ ብጥበጣ ካልፈለቅም በስተቀር ዋናው አንተ ሚስት ሴት ወለደች ወንድ ወለደች አይደለም ልትጨነቅ የሚገባው። አፍያ ያለው ልጅ አላህ ከሰጠ አልሐምዱሊላህ፣ ከዚህ የበለጠ ስኬት የለም። ኦቲዝም የወለዱ እነዚህ ራሳቸው የማይበሉ ሲሸኑ የማያውቁ ስንት የምታሳድግ ደግሞ እናት አለች። አላህ ሴት ሰጥቶት ሴት ጨመረብኝ ይላል። አልሐምዱሊላህ አላህ ሊያከብር ነው። ሰባት ሴት አለ አይደል እንዴ? ለሰባቱ ሽማግሌ ሊመጣ ነው። አላህ አምባሳደር አደረገ። ወንበር ላይ ቁጭ ብለህ አትቀበልም ሽማግሌ? ምን አጣላ? እሷ ምን አደረገች ደግሞ ስታስበው? አላህ ሰጥቷል። እነዚህ ልጆችን በጥሩ ማሳደግ ነው። ከዚህ ውጪ ለሚሰጠን ነገር ሁሉ አላህ ሱብሓነሁ ወተዓላ ካለመሰገንን ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ አዛቢ ለሸዲድ ነው ያለው አላህ። ካመሰገናችሁን ጨምርላችኋለሁ ነው። አንተ ወንድ ተወለደ ሴት አይደለም የተሰጠ ልጅ ሳሊ ተቀይ የሚሆን ልጅ እስከሆነ ድረስ ገና ከባለቤትህ ሆድ ውስጥ እንደወጣ አዛን አሰማው። የዛን ጊዜ በአዛን የተቀበልከው ልጅ ኢንሻአላህ መጥፎ ነገር ላይ አትወርቅብህም፣ መጥፎ ነገር ላይ አይወርቅብህም። ይሄን ነው ማድረግ ያለብን። ስለዚህ እህቶቼ በትዳራችሁ ቤታችሁን ጠብቁ። ስትጠብቁ በሰደቃ ጠብቁት፣ በዚያራ ጠብቁ። ሁሌ ብቻ እኛ ተቃቅፈን መተኛት ህይወት እንዳይመስልህ። አብረሽ ከባልሽ ጋር እናቱ ቤት፣ አብረሽ ከባልሽ ጋር አባቱ ቤት፣ እናትሽ ቤት፣ አባትሽ ቤት እየሄዳችሁ ዱንያ እንደዚህ እንጨርሰን መሄድ አለብን። ኢስላም ቆልፎ አይኖርም። ኢስላም ለራሴ ብቻ አይልም። በሁሉም ነገር ላይ ማንነታችን ሜዳ ላይ ማሳየት አለብን። እንግዲህ ከሁለት ሰው ምልክት እየተደረገልን ነው። አላህ ሱብሓነሁ ወተዓላ እህቶቻችንም አላህ ይጠብቅልን፣ አገራችንም አላህ ሰላም አላህ ያድርግልን። በመልካም ስራ ከሚወሱት ቤተሰቦች አላህ ያድርግልን። ቁጭ ያሉ ቤተሰብ ውስጥ ቁጭ ያሉ አላህ ብቻ የሚያውቃቸው ትዳር ፈልገው የትዳር አለ ያሉት እህቶቻችን ሁሉ አላህ ይዘንላቸው፣ አላህ ትዳሩን ይስጣቸው። እንደው ሁኔታው ቢመቻችልኝ ደግሞ እንደው አገባ ነበር ብሎ ብዙ ወንድ ግራ ገብቶታል። እንደው እስቲ ነይቱ ወንድሞች፣ እኔ ወንዶችን አጋባለሁ ብላችሁ አንዳንዴ ዛሬ ካለብን ችግር አንጻር የ25 ሚሊዮን ብር መስጊድ ከምንሰራ የ5 ሚሊዮን ብር መስጊድ ሰርተን 20 ሚሊዮን ብር ወጣቶችን ደግሞ ስራ ብናስጀምርበት ሌላ አስገራሚ በ50 ሚሊዮን ብር እነዚህ ልጆች ደግሞ መስጊድ ይሰራሉ። አሁን ሰው ማዳን፣ አሁን የሰው ግንባታ ነው የሚያስፈልገው ወቅቱ። እንግዲህ አላቅም፣ መስጊድ ልነይቱ የፈለጋችሁ ወንድሞች ቀጥሉ፣ ችግር የለም። በአብዛኛው ግን አሁን የሀገራችን ትልቁ ስራ መሆን ያለበት ሰው ግንባታ። ሊያገባ ይፈልጋል፣ እንዴት ያግባ? ሊሸቅል ይፈልጋል፣ መንቀሳቀሻ ይስጠው። እንኳን ከኪሳችን፣ ይቅርታ አንድ ደቂቃ፣ እንኳን ከኪሳችን ዘካ እንኳን ስንሰጥ እያሳቀቅን እየሰጠን ነው እኮ፣ የማይመለከተን ዘካ ስንሰጥ እያሳቀቅን ነው የምንሰጠው። ዘካችን እንኳን ድንገት ነጋዴዎች ትታያላችሁ። እንደው አሁን 2 ወር ከ4 ቀን ነው ዛሬ የቀረው ረመዳን። የዘንድሮ ዘካ ኢንሻአላህ አንድ ልጅ ህይወቱን ለውጣለሁ ብላችሁ እስቲ ነይቱ። አንድ ልጅ እሱን ስትለውጡ ያገባል። ስታገቡ ሌላ አንድ ልጅ ይወለዳል። የዛሬ ዓመት ይሄ ልጅ ዘካ ይሰጣል። እንደው እያሰለፋችሁ የምትሰጡትን ነገር አቆሙ። 200-200 ብር፣ 300-300 ብር። ይሄ ምን ማለት ነው? አደራ የዛሬ ዓመትም እንዳጠፋ ከልመና አላህ ያውጣ እያልኩ እኮ እየሰጠው ነው። ቢያንስ እዚህ አካባቢ አንድ ሱቅ የሚከፍትበት ሰብስበ አንድ ግማሽ ሚሊዮን ብር ስጠው፣ ሰው ይሆናል።
ባጃጅ ገዝተህ ስጠው፣ ሰው ይሆናል። አሁን ሰው ማዳኛ እንጂ እኔ አሁን አንዳንድ ቦታ ቅርም ይለኛል። ሂፍዝ ማዕከል፣ ሂፍዝ ማዕከል፣ ሂፍዝ ማዕከል፣ አሬ ይሰራል ሂፍዝ ማዕከል። አሁን የህዝብ ማዕከል ነው የሚያስፈልገው። ወጣቱ የሚያድነው አካል ይፈልጋል። ነይቱ ነጋዴዎች 50 ወጣት አጋቡ፣ 30 ወጣት አጋቡ፣ 20 ወጣት አጋቡ። ሰው ግንባታ ለምን አንጀምርም? ሰው ከገነባንስ ወላሂ መስጊዱም ቀላል፣ መርከዙም ቀላል፣ ዩኒቨርሲቲውም ቀላል መሰራት ይችላል። ሰው ግንባታ ላይ መሮጥ አለብን። ካልቆምንስ አንተን ነው መጀመሪያ ሀንግ የሚይዝህ። በቃ በሎጬ ይቀበልሃል። እዛ ውስጥ እንዳይመጣ ዛሬ ነው ስራ መስራት ያለብን። እኔ ወላሂ ከልቤ ነው የምናገረው። ሰው ማዳን መጀመር አለብን። በትንሹ በወር 15 ሺህ ብር ካለ፣ ተቀማጭ 7 ሺህ ብር ካለ፣ 2 ሺህ ብር ለሆኑ አሮጊት አስቤዛ ገዝተህ ስጣቸው። ስራ የቀዘቀዘበት ሰራተኛ ካለ አስቤዛ ገዝተህ ስጠው። ኢስላም ሰው ግንባታ ነው የሚያስቀድመው። እኛ የሁሉ ሰው ከተገነባ ወላሂ በመቶ በመቶ ብር አስገራሚ መድረሳዎች እንከፍታለን። አስገራሚ መስጊዶች እንሰራለን። የሰው ግንባታ ላይ እናስቀድም። አላህ እንግዲህ ግንባታ ብለናል። ተገንብቶባቸው ቤታቸው የፈረሰባቸው፣ አንድ ሰው መቼም ጨረቃ የሚገዛው ከዚህ ገንዘብ ውጪ ሌላ የለኝም ብሎ ነው። ያም ሆኖ ደግሞ ቤት የፈረሰባቸው እህቶች ወንድሞቻችን አላህ በእዝነቱ በችሎታው አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው። አላህ አቤት አቤት አላህ ይበላቸው። ወኪል አላህ ያውጣላቸው። የፈረሰባቸውን ቤት አልቅሰዋሉ። እልቅሻን የሚሰማው ጌታ አላህ ይስማቸው። ቤት የሌለው ሁሉ አላህ ቤት ይስጠው። የሰፋ ቤት አላህ ይስጠው። አገራችንም ሰላም አላህ ያርግልን። በሰሜኑ ያገኘነውን ሰላም አላህ በወለጋውም ሰላሙን አላህ ያምጣልን። በሁሉም ቦታ አላህ ሰላሙን አላህ ያምጣልን። ብጥበጣውን ፈልጎ አገሪቷን የሚያምሰው አላህ በራሱ ህይወት መሽጉል አላህ ያርገው። ሰላሙን አላህ ይስጠን። አገራችንም ሰላም አላህ ያርግልን። ረመዳንም እንዲሁ እንደተቀመጥነው ማንም ሰው ወደ ቀብር ሳይሄድብን ከሚደርሱ ሰዎች አላህ ያርገን። ከሚጾሙ ሰዎች አላህ ያርገን። ጾሞን በቀጣይ የምንጠብቅ አላህ ያርገን። አላህ ይሰብስበን። የትክክለኛ ጾመኞችን አጅር ከሚያገኙ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን አላህ ጀነት ውስጥ ከሚሰባሰቡ ሰዎች አላህ ያርገን። ቲቢትም ኩራትም አላህ ያንሳልን። የወንድም ፍቅር አላህ ይስጠን። የድሃ ፍቅር አላህ ይስጠን። የየቲም ፍቅር አላህ ይስጠን። የደካማ ፍቅር አላህ ይስጠን። አይናችን ሁሉ የምናየው ሀብታምን ነውና አይናችን ድሃ የሚያይ አላህ ያርገው። ለድሃ የምናዝን አላህ ያርገን። ስናዝን ነው የሚያዝንልን። አላህ እዝነቱን ያወርድልን። ረሕመቱን አላህ ያፏፏልን። ከፍ አላህ ያድርግልን። እኛም በላኢላሃ ኢለላህ ከሚኖሩ ሰዎች አላህ ያርገን። በላኢላሃ ኢለላህ ከሚሞቱ ሰዎች አላህ ያርገን። በላኢላሃ ኢለላህ ከሚቀሰቀሱ ሰዎች አላህ ያርገን። በላኢላሃ ኢለላህ ጀነት ከሚያገኙ ሰዎች አላህ ያርገን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።